ቅዱስ መጽሐፍ ቅዱስ መጽሐፍ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማርቆስ ወንጌል ምዕራፍ 12 ከቁጥር 24 እስከ 34። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ከሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡምም። ስለ ሙታን ግን እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦ ዘንድ የተጻፈውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ትስታላችሁ። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናችይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም። ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርህ። በፍጹም ልብ፣ በፍጹም አእምሮም፣ በፍጹም ነፍስም፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ጌታችን ኢየሱስ ክርስቶስ ለጠየቁት ሰዎች መልስ በሰጠበት በዚህ ክፍል ላይ የምትስቱት ለምንድን ነው አላቸው። መልሱ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ ትስታላችሁ አላቸው። ሰዎች ከሙታንስ ሲነሱ ምን ይሆናሉ? መልሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡምም። እግዚአብሔር እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ ብሎ የተናገረው በማን መጽሐፍ ላይ የተጻፈ ነበር? መልሱ በሙሴ። እግዚአብሔር የማን አምላክ ነው? የማንስ አምላክ አይደለም? መልሱ የሕያዋን አምላክ ነው እንጂ የሙታን አይደለም። ከጻፎችም አንዱ ቀርቦ ምን ብሎ ጠየቀ? መልሱ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ከትእዛዛቱ ሁሉ ፊተኛይቱ ትእዛዝ ምን የምትል ናት? መልሱ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ። ከእነዚህ የምትበልጥ ሌላ ትእዛዝ የለችም የተባለችው ሁለተኛይቱ ትእዛዝ ምን የምትለው ናት? መልሱ ባልንጀራህን እንደ ራስህ ውደድ። ከሚቃጠል መሥዋዕትና ከሌላው መሥዋዕት ሁሉ የሚበልጥ ነው የተባለው ምንድን ነው? መልሱ በፍጹም ልብ፣ በፍጹም አእምሮም፣ በፍጹም ነፍስም፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ የማርቆስ ወንጌል ምዕራፍ 12 ከቁጥር 24 እስከ 34።
መጽሐፍ ቅዱስ መጽሐፍ ቅዱስ